ሰላም ሰላም፣ ጤና ይስጥልኝ ውድ የአራተኛ ክፍል ተማሪዎች እንዴት ናችሁ? እንዴት ከረማችሁ? ይህ የሂሳብ ትምህርት ምዕራፍ 3 ክፍል 7 ነው። እንደሚከተለው እናያለን። አስረኛ፣ መቶኛና አስርዮሽ። አስረኛ፣ መቶኛ፣ አስርዮሽ። አስረኛ እና መቶኛ ተመሳሳይ ናቸው። 10 መሆንና 100 መሆን ነው። ጽንሰ ሀሳቦቹ ተመሳሳይ ናቸው። የሚከተሉትን ክፍልፋዮች ጠሪና ቆጣሪ እንድንለይ ነው እያዘዘን ያለው። ብዙ ጊዜ ብለናል። ጠሪ ማለት ከላይ በኩል ያለው ማለት ነው። ቆጣሪ ማለት ከታች በኩል ያለው ነው። በቃ ለምሳሌ 3/7 ይሄ ጠሪ ነው፣ ይሄ ቆጣሪ ነው። አለቀ። በዚህ መሰረት ከሀ እስከ መ። አሁን ሁለተኛዋ ጥያቄ ላይ ምን ይላል? ቆጣሪያቸው 10 የሆኑ አምስት ክፍልፋዮችን ዘርዝሩ። 3 አስረኛ፣ 7 አስረኛ፣ 8 አስረኛ እያልን እንድንዘረዝር ነው የፈለግነውን። ጠሪውን ያሻንን፣ ቆጣሪው ግን 10 10 10 እንዲሆን ነው። ቆጣሪያቸው 10 የሆኑ ክፍልፋዮች ምን ይባላሉ? አሁን ወደዚህ ሲመራን ነው እንግዲህ። የሚከተሉትን ሰንጠረዥ ተመልከቱ። እዚህ ሰንጠረዥ ላይ እዚህ ላይ እንደምትመለከቱት ይሄ ነገር በሰንጠረዥ ውስጥ ስንት ትንንሽ ካሬዎች አሉ? 1፣ 2፣ 3፣ 4፣ 5 ሲባዛ በሁለት 10 አሉ። ሁለት ትንንሽ ካሬዎች ብትቀቡ ሁለቱ ይችንና ይችን ሁለቱ ብንቀባ ይህ ከጠቅላላው ምን ያህሉ ነው? 2 አስረኛ። ሰባት ትንንሽ ካሬዎችን ብትቀቡ፣ እሺ ሰባት ካለ ደግሞ ሁለት ቀብተናል። 3፣ 4፣ 5፣ 6፣ 7። ይህ ከጠቅላላው ምን ያህል ነው? 7 አስረኛ። በቃ ማስታወሻ ለአስረኛ ማለት ነው። አሁን ስለ አስረኛ ስናወራ ስለ መቶም በዚሁ እያወራን እንደሆነ ግልጽ ይሁንላችሁ። ቆጣሪያቸው 10 የሆኑ ክፍልፋዮች አስረኛ ይባላሉ። በቃ ያውና ምሳሌ ቆጣሪያቸው 100 የሆኑ ደግሞ መቶኛ ይባላሉ እያለን ነው እኮ አይደለ? እንደርስበታለን እንጂ። የቁጥር መስመር በደብተራችሁ በመሳል 0፣ 7 አስረኛ እና 10 አስረኛን አመልክቱ ይላል። የቁጥሩ መስመር እንደዚህ ሰራውና 0 እዚህ ጋር ቢኖር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ እሺ 0 እዚህ ጋር አለች። እስከዚህ ድረስ 1፣ እስከዚህ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 አሉን ማለት ነው። ዜሮን አመልክቱ። ያውና ዜሮ፣ ያውና ዜሮ። እሺ ሰባት አስረኛን 1 አስረኛ፣ 2 አስረኛ፣ 3 አስረኛ፣ 4 አስረኛ፣ 5 አስረኛ፣ 6 አስረኛ፣ 7 አስረኛ እዚህ ጋር አለ። 7 አስረኛ እዚህ ጋር አለ። 10 አስረኛ፣ እሺ 8 አስረኛ እዚህ፣ 9 አስረኛ እዚህ፣ 10 አስረኛ ወይም አንድ ሙሉ እዚህ ጋር አለ ማለት ነው። በሳላችሁት የቁጥር መስመር ላይ እነዚህ እንድናመለክት ነው። ያው ነጥብ ነጥብ እያደረግኩ ሲሄድበትና ስጠራው የነበሩትን መለስ ብላችሁ ማየት ነው። ለላይ ከ0 እስከ 10 አስረኛ ያለውን ውስን ቀጥታ መስመር እንደ አንድ ሙሉ አድርጋችሁ ውሰዱት። እሺ ከላይ ሀ በሃ ላይ የተሰጡትን በማካተት ውስን ቀጥታ መስመሩ ከስንት እንደተከፈለ ተነገሩ። ከ10 እንደተከፈለ ነገርኳችሁ አይደለ? በጣም ጥሩ። መልመጃ እዚህ ያለን ክፍልፋይ ትንሽ ጉንፋን ነገር ነች መሰለኝ ድምጼ፣ ይቅርታ። ክፍልፋይ አለን 2 አስረኛ ሲነበብ ይሄው። ከዚያ 8 አስረኛ ይላል እዚህ ጋር። እኛ 8 አስረኛ እንድናሳይ ነው፣ እዚች ቦታ ላይ እንድንጽፍ ነው። 8 አስረኛ እንዲህ ብላችሁ እዚች ባዶዋ ላይ መጻፍ ነው። እሺ ይሄ ደግሞ እዚህ ጋር 9 አስረኛ ብለን እንድንጽፍ ነው በጽሁፍ ማለት ነው። እዚች ጋር ደግሞ 15 አስረኛ እዚች ጋር ማለት ነው 15 አስረኛ ብለን እንድንጽፍ እያዘዘን ነው። እዚች ጋር ደግሞ 35 አስረኛ፣ እዚህ ጋር ደግሞ 10 አስረኛ ብለን እንድንጽፍ ነው። እዚች ጋር ደግሞ 30 አስረኛ፣ 30 አስረኛ ብለን እንድንጽፍ ነው። በቃ ሁለተኛ ጥያቄ እነዚህ ክፍልፋዮች አሉ። ቁጥር መስመር ላይ አመልክቱ። ቁጥር መስመር ላይ አመልክቱ። ኦ አሁን እችን በደንብ እንድትረዱኝ እፈልጋለሁ። በደንብ ይሄንን ለማሳየት አሁን በሌላ ውይይት ላይ በሆነ አጋጣሚ እንዳየነው እርግጠኛ ነኝ። ከክፍል አንድ ጀምራችሁ የመጣችሁ ካላችሁ አሁን የምነግራችሁ ነገር የክፍል 6 ወይም ክፍል 5 ላይ ይመስለኛል። አሁን ተመልከቱ። ይሄ ነገር እዚህ ጋር 29፣ እዚህ ጋር 29 አስረኛ የሚል አለ። እዚህ ደግሞ እዚህም 15 አስረኛ። አሁን ከአንድ በላይ ናቸው ማለት ነው እነዚህ። ትልቁ ማን 29 አስረኛ ማለት ስንት ጊዜ ይደርሳል? 29 ለ10 3 ጊዜ ይደርሳል እንዴ? 3 ጊዜ 10 30፣ 3 ጊዜ አይደርስም። እሺ ሁለት ነጥብ ምናምን አይደል? 2.9፣ 2.9 ጊዜ ይደርሳል። ይህ ማለት ከሁለት የሚበልጥ 29ን በ10 ባካፍላት አካፍሉ 2.9 ይደርሳል። ይሄ 2.9 ማለት እችን በደንብ ተከተሉኝማ። 2.9 ማለት ከሁለት የሚበልጥ ከሶስት የሚያንስ ነው። ስለዚህ አንድ የቁጥር መስመር እንዲህ ብሰራ እዚሽ ጋር 0 ብላት እዚሽ ጋር 1 ይችን 2 3፣ እዚህ ማን አለች? 1፣ እዚህ 2፣ እዚህ ጋር 3። ለሶስት እኩል መካፈልኩት። ለሶስት እኩል መካፈል አለበት በመጀመሪያ። ከዚያ በኋላ እነዚህም በተናጥል ለአስር ለአስር ከፍላቸዋለሁ። 1 2 3 4 5 6 7 8 9 10። አያችኋት? ለ10 ተከፈለች። ከዚች ከዜሮዋ ትጀምሩና እያንዳንዱ እዚህ መሃል መሃል ላይ አንድ እነዚህ እነዚህ ማለት ነው ሁለት እያላችሁ ብትቆጥሯቸው 10 ሆኑ። ይችንም እንደዚሁ 1 2 3 4 5 6 7 8 9 ሆነ፣ ለ10 ተከፈለ። አሁን 10። ይችንም እንደዚሁ 1 2 3 4 5 6 7 8 9 10 ለ10 ተከፈለ። እኩል እኩል ናቸው ብለን እናስብ። አሁን እዚህ ጋር ነው እንግዲህ እነዚህ እንድናስቀምጥ ነው። 5 አስረኛ ማለት አንድ አስረኛ እዚህ ነው። ሁለት አስረኛ፣ ሶስት አስረኛ፣ አራት አስረኛ፣ አምስት አስረኛ እዚህ ጋር ነው ያለችው። 15 አስረኛ ማለት ደግሞ 15 አስረኛ ማለት አምስት እዚህ ጋር ደርሰናል። 6 7 8 9 10 11 12 13 14 15 አስረኛ እዚህ ጋር ነው። ሶስት አስረኛ ወደ ኋላ ተመልሰን አንድ እዚህ ነው፣ ሁለት ሶስት አስረኛ ደግሞ እዚህ ነች። 29 አስረኛ ደግሞ እሺ 15 አስረኛ እዚህ ደርሻለሁ። 16 17 18 19 20 21 22 22 እዚህ ጋር 23 24 25 26 27 28 29 አስረኛ እዚህ ጋር ነው። ሶስተኛውንም በተመሳሳይ እንድንመልስ ነው የታዘዝነው። 12 አስረኛ እዚህ ጋር 10 ነን። ከዚያ 11 12 አስረኛ ማለት እዚህ ጋር ነው። 23 አስረኛ 20 እዚህ ጋር ነው። 21 22 23 አስረኛ እዚህ ጋር። እንግዲህ ቪዲዮውን pause እያደረጋችሁ እያንዳንዳቸውን በደንብ በትኩረት ማየት ይጠበቅባችኋል። መቶኛ ማለት ስለ አስረኛ ስናወራ ይሄው ቆጣሪያቸው 100 የሆኑ አምስት ክፍልፋዮችን ዘርዝሩ። አንድ መቶኛ፣ ሶስት መቶኛ፣ ሰባት መቶኛ እያላችሁ መዘርዘር ትችላላችሁ። ቆጣሪያቸው 100 የሆኑ ክፍልፋዮች ምን ይባላሉ? መቶኛ።
የሚከተሉትን ሰንጠረዥ ሙሉ ነው። ያው አንድ ነው በቃ ጥያቄው። ይህ አሁን 100 ነው እንዳለ ብትቆጥሩት ይሄ 100 ነው። ስለዚህ የተቀባው ቀዩዋ ስንተኛ ናት? አንድ መቶኛ፣ ይችኛዋ ሰማያዊ ሁለት መቶኛ፣ ቢጫው አንድ ሁለት ሶስት አራት መቶኛ፣ አረንጓዴ ሶስት መቶኛ እንደሆኑ ይገልጽልናል። ይኸው እነዚህን ጥያቄዎች መመለስ ትችላላችሁ። ማስታወሻ፣ መቶኛና አስርዮሽ ክፍልፋዮች ይላል። መቶኛ ቆጣሪያቸው 100 የሆኑ ክፍልፋዮች መቶኛ ይባላሉ። ምሳሌ ያው እነዚህ ቆጣሪያቸው 10፣ 100፣ 1000 እያለ ሊቀጥል ነው። እንግዲህ አያችሁት? ይኸው ምሳሌ ይኸው ቆጣሪያቸው 100ንና 10ን ካለማመደ በኋላ ወደ ሺህ፣ ወደ 10,000 ሊሄድላችሁ ነው። አያችሁት? ቆጣሪያቸው 10 የሆነ አስረኛ፣ 100 የሆነ መቶኛ፣ ሺህ የሆነ ሺኛ፣ 10,000 የሆነ ለምሳሌ 10,000 የሆነ ልስጣችሁ፣ አንድ አምስት ልበልና 10,000፣ 10,000፣ አስር ሺኛ እያለ dot dot አድርጎ የተወላችሁ ይሄንን ነው። እሺ፣ ቆጣሪያቸው 10፣ 100፣ ሺህ ምናምን dot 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 አድርጎ ትቶታል። የሆኑ ክፍልፋዮች አስርዮሻዊ ክፍልፋዮች ይባላሉ። ጠቅላላ ስማቸው ክፍል ውስጥ ልሂድ። በክፍል ውስጥ በትንሹ ከ30 ተማሪ በላይ አላችሁ። በአንድ ክፍል ውስጥ 30ችሁም የራሳችሁ ስም አላችሁ። እንዳጠቃላይ ግን ስማችሁ ምን ስማችሁ ያ ክፍል አራተኛ ክፍል የሚል ስያሜ ይሰጣችኋል። ወይም ደግሞ ክፍላችሁ አራተኛ ሀ፣ አራተኛ ለ ሊሆን ይችላል። አራተኛ ሐመር ሊሆን ይችላል። አራተኛ መ የሚል ስያሜ ይሰጣችኋል። በውስጡ ግን እነማን አላችሁ? አቤል አለ፣ ትንሣኤ አለች፣ ኸድጃ አለች፣ ቃል ኪዳን አለች፣ ክሮቤል አለ፣ ኦስማን አለ፣ አንድ ሰውን የራሳችሁ ስም። እንደ አጠቃላይ ግን አራተኛ ክፍል ናችሁ እና አስርዮሻዊ መቶ፣ አስረኛ፣ መቶኛ፣ ሺኛ የሚል የየግል ስማች አላቸው። ነገር ግን እንደ አጠቃላይ ደግሞ አስርዮሻዊ ክፍልፋዮች ይባላሉ። ለምን የሚል ጥያቄ አሁን በአእምሯችሁ ላይ የሆነ ጥያቄ እንዳጫረ ይሰማኛል። የሆነ ሹክሹክታ ሰማሁኝ። ምን አለ? ለምን አስርዮሻዊ ተባለ? መቶኛ ምን ልበለው በእናትህ መቶኛዊ ለምን አይባልም? ሺኛዊ ለምን አይባልም? ለምን አስርዮሻዊ 10 ስልጣን ኖረው የሚል ጥያቄ በአእምሯችሁ ጭሮ ከሆነ መልሱን እንካችሁ። ርቢ የ10 ርቢዎች ናቸው ብላ ርቢ ምንድን ነው? ለምሳሌ 3 ርቢ 2 ብላችሁ ምንድን ነው የሚሆነው? 3 ሲባዛ በ3 እኩል ይሆናል 9 ትሉኛላችሁ። 6 ርቢ 2 ብላችሁ ምን ትሉኛላችሁ? 6 ሲባዛ በ6 እኩል ይሆናል 36 ትሉኛላችሁ። 2 ርቢ 3 ብላችሁ 2 ሲባዛ በ2 ሲባዛ በ2 ያለች 3 አይደል? የዚችን ያክል ነው የምንተነትናት። የዚችን ያክል እንተነትናታለን። ስንት ይሆናል? 8። 2 ርቢ 4 ብላችሁ 2 ሲባዛ በ2 ሲባዛ በ2 ሲባዛ በ2 2 ጊዜ 2 4 8 16 ትላላችሁ። አሁን ልምጣላችሁ። 10 ርቢ 2 ስላችሁ ስንት ልትሉኝ ነው? 10 ሲባዛ በ10 እኩል ይሆናል 100። በመጀመሪያ ግን 10 ርቢ 1 ስንት ነው? ራሱ 10 ነው። ራሱ 10 ነው። እሺ 10 ርቢ 2 ስንት ነው? 10 ሲባዛ በ10 100። 10 ርቢ 3 ስንት ነው? 10 ሲባዛ በ10 ሲባዛ በ10 1000 ነው። 10 ርቢ 4 ስንት ነው? 10 ሲባዛ በ10 ሲባዛ በ10 ሲባዛ በ10 10,000 ነው። ስለዚህ የ10 አርቢዎች ናቸው። ይሄ ነው መልሱ ማለት ነው። መልመጃ እዚህ አለ። ይሄንን ሳጥን እንድትሞሉ 22 መቶኛ 22 ጽፋችሁ ከታች 100 ይችን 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 ለእናንተ የቤት ስራ ልስጥ።
በሚቀጥለው ፕሮግራም እንገናኛለን። መምህር መሐመድ ነኝ ከማሜ ማት ዩቲዩብ ስቱዲዮ። ቻው።